የግብፅ ጦር ሞቃዲሾ ደረሰ። ጸበኛው አልሲሲ ጸጉራቸውን አሻሽተው የላካቸው ሁለት የጦር አውሮፕላኖች የካይሮን ሰማይ ሰንጥቀው የሶማሊያን ጉም ለብሰው በኢትዮጵያ አቅጣጫ በረው ሞቃዲሾ አደን አዴ አየር ማረፊያ ሲደርሱ ቤት ለእምቦሳ ብለዋል። የአደን አዴ ሰዎችም እምቦሳ ይሰሩ ብለው ተቀብለዋቸዋል። አደን አዴ በመጀመሪያ የሶማሊያ ፕሬዝዳንት አደን አብዱል ኦስማን ዳአር ስም የተሰየመ የሞቃዲሾ ዓለም አቀፍ አየር ማረፊያ ነው። ሰውየው ሶማሊያ ከጣሊያን ቅኝ ግዛት ነፃ በወጣች ማግስት በምርጫ የተመረጠ የመጀመሪያው ፕሬዝዳንት ነው። አሜሪካ ነበረች በ1960 ነፃ መሆኗን ያወጀችላት። በአሜሪካ እውቅና አደን አዴ ያነጿት ሶማሊያ 3000 ዓመት ከሞላት አዛውንቷ ኢትዮጵያ ጋር መጎሻሸም መጀመሯ የሚታወቅ ነው። የሰውየው ኤርፖርትም ቦሌ ካሉ የእኛ ሰዎች ጋር አንገት ለአንገት መተናነቁ የሚዘነጋ አይደለም። እኛም ዛሬ ከካይሮ የተነሱ ሁለቱን የጦር አውሮፕላኖች እየተከተልን የአየር መንገዶቹ ጸብ የት እንደደረሰ እግረ መንገዳችንን እንመለከታለን። ሞቃዲሾ ያረፉት የአልሲሲ ሁለት የጦር አውሮፕላኖች C-130 የተባሉ መሆናቸውን ሰምተናል። ልዩ ልዩ የጦር መሳሪያዎችን እንደጫኑና ወታደራዊ መኮንኖችን እንዳሳፈሩ የተነገረላቸው እነዚህ አውሮፕላኖች አደን አዴ አየር ማረፊያ ስለመድረሳቸው ታማኝ የሶማሊያ ምንጮች መረጃ አውጥተዋል። አልሲሲና ሐሰን ሼክ መሐመድ እከክልኝ ልከክልህ መባባል የጀመሩት ኢትዮጵያ ከሶማሌላንድ ጋር የወደብ ንግግር ከጀመረች በኋላ ነው። ካይሮና ሞቃዲሾ በግብፅ መዲና ወታደራዊ ስምምነት የተፈራረሙት ከሳምንታት በፊት መሆኑ ይታወሳል። የሶማሊያ የውጭ ጉዳይ ሚኒስትር በፊርማው ላይ ንግግር ሲያደርጉ ኢትዮጵያን የሚመለከት ሽንቆጣቸውን እንዲህ ሲሉ ማሰማታቸው ይታወሳል። ሶማሊያና ግብፅ ካይሮ ላይ የተፈራረሙት ይህ ወታደራዊ ስምምነት ወሳኝ በሆነ ጊዜ ላይ ተፈጸመ፣ ሽብርተኝነትን ለመዋጋት የምናደርገውን ጥረት የሚያግዝና ሉዓላዊነታችንን በብቃት ለማስከበርም የመከላከያ ሰራዊታችን አቅም የሚያጎለብት ነው። ይህች የሉዓላዊነት ወንጌል ስብከቷ በቀጥታ ለኢትዮጵያ መንግስት መሆኑ አያጠራጥርም። ሐሰን ሼክ መሐመድ ካይሮ ላይ ሲንጎማለሉ ቆይተው ከእንግዲህ ግብፅና ሶማሊያ በአንድ ቅል ጠላ የሚጠጡ ወንድማማቾች ናቸው ብለው ነበር። ጠላ የት ያውቃሉ እንዳትሉኝ፣ ቋንቋ ቢለያይም ትርጉሙ አንድ ነው። ሞቃዲሾ የአፍሪካ ህብረት ወታደራዊ ተልእኮውን አጠናቆ ሲወጣ በ2025 በሚተካው የአፍሪካ ህብረት መር የሰላም አስከባሪ ተልእኮ ውስጥ ግብፅ እንድትሳተፍ እፈልጋለሁ ብላለች። የኢትዮጵያን ወታደሮች በግዛት ጥሰት መክሰስ መጀመሯም የሚረሳ አይደለም። ከሁሉ በላይ ግን ኢትዮጵያ ከሶማሌላንድ ጋር ንግግር በጀመረችበት ዓመት የግብፅ ጦር አውሮፕላኖች ወደ ሞቃዲሾ መዝመታቸው መልእክቱ ለማን መሆኑ ሳይታለም የተፈታ ነው። ከዚህ ቀደም አሰላለፉ ፎርማጆ ከአብይ ነበር። ዛሬ መሐመድ አብዱላይ ፎርማጆ በዙፋኑ የሉም። በምትካቸው ሐሰን ሼክ መሐመድ በዙፋኑ ተቀምጠውበታል። እኚህ ሰው ደግሞ በታሪክ ከተነሱ የሶማሊያ መሪዎች ምናልባት ከመሐመድ ዚያድ ባሬ ቀጥሎ የኢትዮጵያ ጠላት ናቸው። ለዚህም ኢትዮጵያን ይጠላል ከሚሉት ቡድን ጋር ሁሉ ወገን ለመሆን የማይቧጥጡት ዳገት የለም። በያዝነው ወር ብቻ የኢትዮጵያ አየር መንገድ ከሁለት የምስራቅ አፍሪካ አየር መንገዶች የማስጠንቀቂያና የእንዳይደርስብኝ መልእክት ወጥቶበታል። ስለ አየር መንገዱ ጉዳይ እንመለስበታለን። ይሄ ምልክት ግና ኢትዮጵያ በቀጠና የገባችበትን ከባድ ውጥረት ማሳያ ነው። ስለዚህ ምን ማድረግ አለባት? እጇን ወደ ዊሊያም ሩቶ መስደድ አንደኛው መፍትሄ ነው። በአፍሪካ የጂኦፖለቲካ ጉዳይ ብዙ ያጠና ጋዜጠኛ ከዓመታት በፊት የኢትዮጵያ፣ ሶማሊያ፣ ኬንያ እና ኤርትራ ጉዳይን ከአባይ ፖለቲካ አንጻር ተንትኖት ነበር። ትንታኔው ፎርማጆ ከስልጣን ከመውረዳቸው በፊትና ሩቶ በኬንያ ቤተ መንግስት በነበሩበት ጊዜ የተሰጠ ቢሆንም የአሁኑን አካሄድ ያሳያልና አንድ አፍታ እንመልከተው። የምስራቅ አፍሪካ ፖለቲካ በብዛት ጎሳና ነገድ ዘመም በመሆኑ ሀገራት ቋሚና ዘላቂ ድንበር እንዳይኖራቸው እያደረገ ነው። ከ3 አስርት ዓመታት በፊት ኢትዮጵያ የባህር በር ባለቤት፣ የቀይ ባህር እመቤት ነበረች። በዚያው ልክ የሚያዋስኗት ድንበር ተጋሪ ሀገሮች ቁጥርም አሁን ካለው የተለየ ነው። ኤርትራ ነጻ ሀገር ሆናለች። እናት ሀገር ኢትዮጵያም ወደብ አልባ ሆና የታሪክ ጠባሳ አርፎባታል። የኢትዮጵያ ዕጣ ለሱዳንም ገጥሞ ደቡብ ሱዳን ከሱዳን በአውሮፓውያኑ 2011 ተገንጥላ ነጻ ሀገር ሆናለች። እነዚህ የአፍሪካ ቀንድ ጂኦፖለቲካ ልውጠቶች የእኔ ትውልድ በአይኑ ያያቸው ናቸው። ግን በዚህ ብቻ የሚገደብ አይመስልም። አሁንም የተጠቀለለ የጎሳና ነገድ ፖለቲካ አፍሪካ ቀንድ ላይ ተተርትሮ አላለቀም። ከፍተኛ ስጋት ካለባቸው የኢትዮጵያ ጎረቤቶች ሶማሊያና ሱዳን የፊተኞች ናቸው። በአባይ ፖለቲካም እነዚህ ሀገራት ውስጥ ሊፈጠር የሚችል ቀውስ የካይሮን ጆሮ ጠቢዎች የሚጠራ ነው። ቅድሚያ ሶማሊያና የሶማሊያ ፈርጣማ ራስ ገዝ አስተዳደሮች ያለበትን የጂኦፖለቲካ ውግንና እንመልከት። መጋቢት 2 2020 በደቡባዊ ሶማሊያ ጁባላንድ ባልዳሃዋ ግዛት በማዕከላዊ መንግስት ወታደሮችና በጁባላንድ የጸጥታ ኃይላት መካከል ግጭት ተፈጥሮ ነበር። ጁባላንድ ከአምስቱ የሶማሊያ ራስ ገዝ አስተዳደር አንዷ ነች። የራስ ገዝ አስተዳደሯ ከኬንያ ጋር ትዋሰናለች። የኬንያ መንግስትም የሞቃዲሾ ወታደሮች በማንዴራ ከተማ የኬንያን ንብረት አውድመዋል የሚል መግለጫ ሰጥታለች። ኬንያ በየጊዜው የግዛት አንድነቴን አትፈታተኝ የሚል ማስጠንቀቂያ ትሰጣለች። ከዚህ አኳያ ኬንያ ከማዕከላዊ መንግስቱ ይልቅ የጁባላንድ ወዳጅነቷ ይበልጥባታል።
ለዚህ አንድ ማሳያ የሚሆነው የጁባላንድ ገዢው ሼህ አህመድ ኢስላም ማዶቤ የምርጫ ሂደትና ያስከተለው ውዝግብ ነው። ማዶቤ ወደዚህ በትረ ስልጣን ከመምጣታቸው በፊት በኬንያ ወታደሮች ድጋፍ እንደሚደረግለት የሚታመነው የራስ ካምቦኒ ታጣቂ ቡድን የጦር መሪ ነበሩ። የኬንያ ጦር በ2011 በአፍሪካ ህብረት ጥያቄ መሰረት ወደ ሶማሊያ ከገባ ጊዜ ጀምሮም ከማዶቤ ጋር ጠንካራ ግንኙነት እንዳለው ይነገራል። ማዶቤ በቅርቡ ዳግም የመመረጥ ሁኔታ ግን ለሶማሊያው ፕሬዝዳንት መሐመድ አብዱላይ ፋርማጆ ሰላም የሚሰጥ አልሆነም። ፎርማጆ ጠንካራ ማዕከላዊ መንግስት መመስረት ይፈልጋሉ። ይህ አካሄዳቸው ግን በማዶቤና ሌሎች የራስ ገዝ አስተዳደር ፕሬዝዳንቶች ፈተና ውስጥ ገብቶባቸዋል። ፕሬዝዳንት ፋርማጆ ማዶቤን በአንድ ነገር ይከሷቸዋል። እርሶ የኬንያን እንጂ የሶማሊያን ጥቅም እያስከበሩ አይደለም በሚል። በእርግጥ ፕሬዝዳንት ፋርማጆ ደግሞ በኢትዮጵያ የሚደገፉ ሰው ናቸው። ኢትዮጵያ እንደውም የማዶቤን አካሄድ ለመቀልበስ በስውር ተንቀሳቅሳለች በሚል ትወነጀላለች። መንግስት በጉዳዩ የማስተባበያ ምላሽ የሰጠ ቢሆንም ፕሬዝዳንት ፋርማጆ በ2011 ፑንትላንድና ጋልሙዱግን ጎብኝተው ነበር። ግን በፑንትላንድ ያደረጉት ጉብኝት ያለ ስምምነት የተጠናቀቀ ነበር። ጁባላንድ ከአምስቱ ራስ ገዝ የሶማሊያ ፌዴራል ግዛቶች የትብብር ስምምነት ያልፈረመች ብቸኛዋ ግዛት ሆናለች። ሼህ ማዶቤ ግን በአስተዳደሯ ትልቅ ተሰሚነት እያገኙ የመጡ መሪ ናቸው። ከ74 ጁባላንድ የህዝብ እንደራሴ መቀመጫዎች ውስጥ 56 በማግኘት ነው ያሸነፉት። ማዶቤ ከዓመታት በፊት በኢትዮጵያ መከላከያ ሰራዊት አከርካሪው የተመታውና የተደመሰሰው የሶማሊያ እስላማዊ ፍርድ ቤት ወታደራዊ አባል ነበር። ፕሬዚዳንት ፋርማጆ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር የጠበቀ ግንኙነት እንዳላቸው ይነገራል። በሌላ በኩል የጁባላንዱ ሰው ደግሞ ከኬንያው ፕሬዚዳንት ከጆሞ ኬንያታ ልጅ ኡሁሩ ጋር የሞቀ ግንኙነት አላቸው። የኡሁሩና ማዶቤ ግንኙነት መነሻው የደህንነት ጉዳይ ነው። ማዶቤ አሸባሪው አልሸባብን ሰዎች ስትራቴጂና የነውጥ መርሃ ግብር በሚገባ የሚያውቅ ሰው ነው። ስለዚህ ኬንያ ከፑንትላንድ ሰዎች ጋር በመሆን ራስ ገዝ አስተዳደሯን የአልሸባብ መከለያ ቀጠና እያደረገቻት ነው። ከዚህ አኳያ የመጪው የ2021 የኬንያ ምርጫ የሶማሊያ መረጋጋት ዋነኛው አጀንዳ ሆኖ እየቀረበ ነው። የናይሮቢና ሞቃዲሾ ግንኙነት በባህር ዳርቻ ይዞታ ይገባኛል ጥያቄም ብዙ ጊዜ እየተፈተነ ነው። በሌላ በኩል የጁባላንድ መዲና ኪስማዩም የሚገኘው የኪስማዩ ወደብ ወሳኝ ስትራቴጂ ያለው ነው። በተለይ ለአሸባሪው አልሸባብ የገንዘብ ምንጭ ከዚህ ወደብ የሚገኝ ነው ይባላል። በዚህም የተነሳ ኬንያ ማዶቤ አልሸባብን ከስፍራው እንዲያስወጣ ከፍተኛ ድጋፍ አድርጋለታለች። የኪስማዩ ወደብ ጥልቅ ውሃ ውስጥ ከሚገኙ ሶስት የሶማሊያ ወደቦች መካከል አንዱ ነው። የኪስማዩ ሰሜናዊ ጫፍ ለኬንያና ኢትዮጵያ ካለው ቅርበት አኳያ በምስራቅ አፍሪካ ከሚካሄደው የስኳርና ከሰል ኮንትሮባንድ ንግድ እንዲሁም አደገኛ እጽ ዝውውር ማካሄጃ ቦታዎች ወይም ቀጠናዎች አንዱ ነው። ከዚህ ጥልቅ እይታ የምንረዳው አንድ ነጥብ ኢትዮጵያ ከቀጠናው ሀያል ሀገራት ወደ አንዱ መቅረብ እንዳለባት ነው። ከዚሁ ጋር ተያይዞ ሌላኛው የሰሞኑ ውዝግብ የሶማሊያ አቪዬሽን ከኢትዮጵያ አየር መንገድ ጋር የጀመረው ሰጥ አገባ ነው። የኢትዮጵያ አየር መንገድ በዋናነት በሉዓላዊነቱ ላይ ጥሰት እንደፈጸመበትና በሶማሊያውያን ዜጎችም ቅሬታ ቀርቦበታል ያለው የሶማሊያ ሲቪል አቪዬሽን ባለስልጣን ለጻፈው ደብዳቤ በአፋጣኝ ምላሽ ካልተሰጠው ከአርብ ነሐሴ 17 ቀን 2016 ዓ.ም ጀምሮ በረራዎችን እንደሚያቋርጥ ካስጠነቀቀ በኋላ በረራዎች እንዳይቋረጡ ስምምነት ላይ መድረሱን የኢትዮጵያ አየር መንገድ አስታውቆ ዝርዝሩን ከመግለጽ ግን ተቆጥቧል። የሶማሊያ ሲቪል አቪዬሽን ባለስልጣን ረቡዕ ነሐሴ 16 ቀን 2016 ዓ.ም እንደጻፈው የተገለጸው ደብዳቤ ላይ ምንነቱን በግልጽ ያላሰፈረው የኢትዮጵያ አየር መንገድ በሶማሊያ የሉዓላዊነት ጥሰት ፈጽሟል ይላል። የሶማሊያ ሲቪል አቪዬሽን ባለስልጣን ችግሩን ለመፍታት ባደረገው ጥረት የትራንስፖርት ሚኒስቴርና የኢትዮጵያ ሲቪል አቪዬሽን ባለስልጣናት በተገኙበት ከኢትዮጵያ አየር መንገድ ልዑክ ጋር በሞቃዲሾና በአዲስ አበባ ስብሰባዎች ማካሄዱን ደብዳቤው ገልጿል። ባለስልጣኑ ባደረገው መሰል ጥረት አሁን ማስጠንቀቂያ ከሰጠበት ደብዳቤ 10 ቀናት አስቀድሞ ተመሳሳይ መፍትሄ እንዲሰጠው የሚጠይቅ ደብዳቤ ለአየር መንገዱ አቅርቦ እንደነበርም ጠቅሷል። ሆኖም የኢትዮጵያ አየር መንገድ ወደ ሶማሊያ ለሚያደርጋቸው በረራዎች የበረራ ቲኬት መግዛት በሚቻልባቸው በይፋ ድረገጹና በሞባይል ስልክ ማስተግበሪያው ላይ ያለውን በአገላለጽ ምክንያት የተፈጠረውን የሉዓላዊነት ጥሰት ከማስተካከል ይልቅ መዳረሻቸው ሶማሊያ የሆኑ በረራዎችን ስያሜ በኤርፖርት ልዩ ምልክት ወይም airport code ወደ መጠቀም መሸጋገሩ የሲቪል አቪዬሽን ባለስልጣኑ መጀመሪያ ላይ እንዲሻሻል የጠየቀበትን ጉዳይ ችግር እንዲባባስ አድርጎታል ብሏል። ከዚህ ባለፈም ባለስልጣኑ የአየር መንገድ ግሩፑ አገልግሎት ተጠቃሚ ከሆኑ የሶማሊያ ዜጎች የተለያዩ ቅሬታዎች እንደቀረቡለትም በደብዳቤው ላይ አስፍሯል። በመሆኑም የኢትዮጵያ አየር መንገድ እስከ አርብ ነሐሴ 17 ቀን 2016 ዓ.ም ድረስ ባለው ጊዜ በአፋጣኝ መፍትሄ የማይሰጥ ከሆነ መዳረሻቸውን ሶማሊያ ያደረጉ በረራዎችን እንደሚያግድ አስታውቋል። ጉዳዩን በተመለከተ ጥያቄ ያቀረበላቸው የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴ ከሶማሊያ በኩል የቀረበው ጥያቄ የአየር ትራንስፖርት ክወናን ወይም ኦፕሬሽን የተመለከተ በመሆኑ ምላሽ መስጠት ያለበትም ሆነ ከሶማሊያ ባለስልጣናት ጋር የሚወያየውም አየር መንገዱ መሆኑን በግልጽ ምላሽ ሰጥተዋል። የኢትዮጵያ አየር መንገድ የሕዝብ ግንኙነት ኃላፊ ወይዘሮ ሀና አጥናፉ ዝርዝር ጉዳዩን አሁን ማሳወቅ ባንችልም በረራዎች እንዳይቋረጡ ከሀገሪቱ ባለስልጣናት ጋር ከስምምነት ላይ ደርሰናል ብለዋል። የኢትዮጵያ አየር መንገድ የበረራ እግድ ማስጠንቀቂያ ከምስራቅ አፍሪካ ሀገሮች ሲደርሰው ባለፈው አንድ ወር ውስጥ ይህ ሁለተኛው ነው።
የኤርትራ ሲቪል አቪዬሽን ባለስልጣን ሐምሌ 17 ቀን 2016 ዓ.ም ይፋ ባደረገው ደብዳቤ ወደ ኤርትራ የሚያደርገውን በረራ እንደ አውሮፓውያን አቆጣጠር ከ September 30 ቀን 2024 ጀምሮ እንዲያቆም ማስታወቁን መዘገቡ ይታወሳል።